ሰላም የተከበራችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ part 88ን ይዤላችሁ ቀርቤያለሁ። Subscribe ያድርጉ። በዚህ YouTube channel ላይ መለኮታዊ ደግነት ይመልከቱ። ቻናሉን በማገዝ በ financial የበኩሉን ይሳተፉ። በ part 88 ላይ የማቀርብላችሁ አርዕስት delay የሚል ነው። መዘግየት ብየዋለሁ። ውድ ብሩካኖች ሰላም ናችሁ? ጤናችሁ የተጠበቀ ነው? በተለያዩ የዓለም ዙሪያ ለምትገኙ ወንድሞቼ፣ አባቶቼ፣ እህቶቼ፣ ወገኖቼ የከበረ ሰላምታ አቀርብላችኋለሁ። እንጸልይ። ወዳጄ ሆይ፣ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖር ጸልያለሁ። Delay መዘግየት ዓለም አቀፍ የመጽሐፍ ቅዱስ ትርጉም ላይ በመደበኛነት በኋላ ላይ ለማቆም ሂደቱን ወይንም ሂደቱን ለማደናቀፍ መዘግየት እንቅፋት ይለዋል። መዘግየት ዘገየ የሚል በግሪክ ክሮኒዞ ማለት ማራዘም እንደሆነ ይነግረናል። የሆነ ነገር የሚዘገይበት ጊዜ ወይንም ዝግምተኛ ሲሆንበት። የመዘግየት ስሙ መዘግየት የ King James ትርጉሙ አላዘገየሁም ያለ ምክንያት ምክንያት የሌለበት መዘግየት መዘግየት እና መዘግየት። በሐዋርያት ሥራ ላይ 25:17 በተሰበሰቡ ጊዜ ሳልዘገይ በማግስቱ በፍርድ ወንበር ተቀምጬ ያንን ሰው ያመጡት ዘንድ አዘዝሁ አለ። ፊስጦስ የጳውሎስን ጉዳይ በአግሪጳና በበርንቄ ፊት መቅረብ። ለንጉሡ የጳውሎስ ነገር እንዲህ ብሎ ገለጠ። ፊሊክስ አስሮ የተወው ነው። የአይሁድ ሰዎች ይህንን ሰው በሕይወት እንዳይኖር እየለመኑኝ ሊገድሉት ይፈልጋሉ። በቁጥር 25 ላይ ፊስጦስም እኔ ግን ሞት የሚገባውን ነገር እንዳላደረገ አስተዋሉ። ምንም እንኳ የካህናት አለቆችና የአይሁድም ታላላቆች በጳውሎስ ላይ ተቃውሟቸውን አመለከቱ። ለምን ቢባል ሊገሉት። ፊስጦስ ግን የጳውሎስን በቂሳሪያ እንዲጠበቅ አደረገ። ከሞት አዘገየው። Delay is not denial። መዘግየት መካድ አይደለም። የእግዚአብሔር መዘግየት የእግዚአብሔር ክደት አይደለም። የእግዚአብሔር ጊዜ የሁል ጊዜ ነው። የእግዚአብሔር ጊዜ ጊዜ ሆይ አዘግይ ትንቢታዊ ቃል ነው። በእግዚአብሔር ዘንድ መዘግየት መካድ አይደለም። ጳውሎስ በከሳሾቹ ፊት ስለ ራሱና ስለ አምላኩ እግዚአብሔር እንዲነግር ራሱ እግዚአብሔር የጳውሎስን ተወግሮ ከመሞቱ አዘግይቶታል። አዎ አዘግይቶታል። ለምን? እግዚአብሔር ራሱ ጳውሎስ በሕዝቡ ፊት ቆሞ እንዲመሰክር ስለፈለገ እግዚአብሔር የጳውሎስን ነገር አዘገየ። እግዚአብሔር ስለ አንድ የራሱ የሆነ ሰው ሲል ሰው ያነሳሳበታል። ያ ሰው በጎ ይሆናል። ያ ሰው ቸር ይሆናል። ያ ሰው ስለ አንተ ሲል የሚከራከር ይሆናል። ያ ሰው ስለ አንዱ፣ ያ ሰው ስለ አንዷ ሲል የከሰሷትን ክስ ያዘገያል። መዘግየት። አንድ ታሪክ ላጫውታችሁ። በተሳፋሪዎች የተሞላው አውቶቡስ ጉዞ ላይ ነው። ወዲያው የአካባቢው አየር ሁኔታ ተቀያየረና አስፈሪ ነጎድጓድ ድምፅ፣ በረዶ፣ የመብረቅ ብልጭታ መታየት ጀመረ። ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ፣ መጠበብ ጀመሩ። መብረቁ ግን መኪናውን እያለፈ ይወድቅ ነበረ፣ ከፊት ከፊት ይወድቅ ነበረ። እንዲህ አይነቱ አጋጣሚ ሁለት ሶስቴ እንደቀጠለ ሾፌሩ አውቶቡሱን ከአንድ ዛፍ 50 ጫማ ርቀት ላይ ሲቀሩ አቆመና ተሳፋሪዎቹን ከእናንተ መካከል ዛሬ መሞቱ ግዴታ የሆነው ሰው አለ። ካሁን በኋላ ከተጓዘ በሱ ምክንያት ሌሎቻችንም አብረን ልንጠፋ እንችላለን። ስለዚህ ሁላችሁም በየተራ እየወጣችሁ ያንን ዛፍ እየነካችሁ እንድትመለሱ እፈልጋለሁ። መሞት ያለበት ሰው ካለም ዛፉን የነካ ጊዜ በመብረቅ ይሞታል አለ። ተሳፋሪዎቹ መደናገጥ ተሞላባቸው። ሌሎቻችን ግን እንተርፋለን ማለት ነው አለ። ሁሉም የመጀመሪያውን ተሳፋሪ ሄዶ ዛፉን እንዲነካ መጎትጎት ጀመሩ። እሱም እየጨነቀውና በፍርሃት ተውጦ ሄዶ ዛፉን ነክቶ በሰላም ተመለሰ። ምንም ሳይሆን በመመለሱ ልቡ በደስታ ጮቤ ረገጠ። ሁሉም በየተራ ቀጠሉ። መጨረሻ ላይ የነበረው ተሳፋሪ ተራ እንደደረሰ ሁሉም ሟች እሱ እንደሆነ በማሰብ አይን አይኑን እያዩት እንዲሄድ ገፋፉት። እሱም በመሞት ፍራቻ ተውጦ ከአውቶቡሱ ወረደ። ከዛፉ ደርሶ እንደነካውም ኃይለኛ ድምፅ ተሰማ። አስፈሪ የመብረቅ ብልጭታም ታየ። መብረቁ ግን የመታው አውቶቡሱን ነው። አዎ አውቶቡሱን ነው። አዎ አውቶቡሱን ነው። ውስጡ የነበሩት ተሳፋሪዎችም በሙሉ ሞቱ። እነዚያ ቀደም ብሎ አውቶቡሱን ያለፉት አደጋዎች ሁሉ ያለፉትን በመጨረሻው ተሳፋሪ ምክንያት ነበረ። ያ በመጨረሻ ተሳፋሪ በመጨረሻ ወንበር ላይ ተቀምጦ የነበረው ይጸልይ፣ ያመሰግን፣ ያከብረው ነበር አምላክን። እግዚአብሔር አንድን ሰው ለማዳን ከፈለገ ከብዙዎቹ መካከል እስክትወጣ ድረስ ይጠብቅሃል። በክንፎቹ ጥላ ይጋርድሃል። ስለ አንተ ሲል ይጠነቀቃል። ስለ አንተ ሲል ይዘገያል። ስለ አንተ ሲል ይዘገያል። መዘግየቱን የምታውቀው አንተ ከመካከላቸው በወጣ ጊዜ ነው። በእግዚአብሔር ዘንድ መዘግየት አንተን ለመጠበቅ ነው። በእግዚአብሔር ዘንድ መዘግየት አንተን ለመርዳት ነው። በእግዚአብሔር ዘንድ መዘግየት አንተን ለማገዝ ነው። በእግዚአብሔር ዘንድ መዘግየት እናንተን ለመታደግ ነው። በዘጸአት 22:29 ላይ ነዶህንም የወይንህንም ጭማቂ ለማቅረብ አትዘገይ ይላል። በዚህ ክፍል ላይ ለተወሰነ ነገር እንዲቀጥል ሐሳቡን ያካትታል። ሰዎች አንድን የሚያደርጉትን ልማድ እንዳያቋርጡ ማሳሰቢያ እየሰጣቸው ነው። ለዚህ ክፍል ምሳሌ የሰይጣን ማዘግየት፣ ለአምላክ አደርጋለሁ ብለህ ያልከውን ነገር እንዳታደርግ ስትዘገይ፣ አደገኛ ጥቃት ሲፈጸምብህ፣ በስንፍና ከማድረግ ስትቆጠብ፣ ከዛሬ ነገ አደርጋለሁ ስትል ስትል ስታወጣ ስታወርድ፣ የሰይጣን ማዘግየት አደገኛ ጥቃት ነው። ወዳጄ ሆይ እውነት ልልህ እውነት ልልህ ወደድኩኝ። የአንድን ሰው ህልም ይይዛል። የአንድን ሰው ግብ ይገዳደራል። የአንድን ሰው ፍቺ ራእይን እንዲዛባ፣ እንዲዘገይ፣ እንዲቆም እንቅፋትና የጠበቀውን ለማድረግ ያሰበውን ነገር ወደ ምንም፣ ወደ ተስፋ መቁረጥ፣ ወደ ተስፋ የለሽ ሊያደርገው ይችላል። እናንተ ግን እንዲህ በሉ፣ አምላኬ ቢዘገይም ፈጥኖ ይመጣል። አምላኬ ቢዘገይም ለበጎ ነው። የኔን ነገር ከማድረግ ወደ ኋላ አይልም። መዘግየቱን ወደድኩት። ወንድሜ፣ እህቴ፣ አባቴ እና ወገኖቼ ምንድን ነው የዘገየባችሁ ነገር? መዘግየት ካጋጠማችሁ ነገሩን ወደ በጎነት ቀይሩት። መዘግየት ካጋጠማችሁ ቀስ ብላችሁ መንቀሳቀስ ጀምሩ። የሰይጣን ቀንበር እስክትሰብሩ ድረስ በአንድ ቦታ አትወሰኑ። አንዳንድ ጊዜ ሰዎች በዙሪያችሁ እየዞሩ እንደሆነ ይሰማችኋል። ነገር ግን ዙሪያችሁን የቀጠረ እሳት እንዳለ ስትረዱ ወይንም ደግሞ ጠላታችሁ ሲያውቅ በእናንተ ሊያደርጉ ያሰቡትን ነገር ያዘገዩታል እና ያንን የእሳት ቅጥር አልፈው መሄድ አይችሉም። ለዚህ ምሳሌ ኢዮብን ማየት ትችላላችሁ። እባክህን ጩሁና አንተ ሰው ክፉን ለበጎ አደረገ በል፣ የኔ አባት በል፣ ደግ ነው በል፣ የኔ አባት በል፣ በጎ ነው በል፣ የኔ አባት በል፣ ወዳጄ ነው በል። አሜን። እንደተናገርከው እንዲሁ ይሁንብህ፣ ይሁንብሽ፣ ይሁንባችሁ። መዘግየት፣ የእግዚአብሔር መዘግየት ክደት አይደለም። እግዚአብሔር ዛሬ ንጋት ላይ ስለ አንድ ስለሚወደው ወዳጁ ሲል ይዘገያል። ጊዜውን ያዘገያል። ምክንያቱም ለሶዶምና ለጎሞራ መጥፋት የአብርሃም ከእግዚአብሔር ጋር ያለው ወዳጅነት መጥበቅ፣ ስለ አብርሃም ሲል እግዚአብሔር በሶዶም ያለውን ጥፋት አዘገየ። ያንን ታሪክ ከመጽሐፍ ቅዱስ ውስጥ ታገኙታላችሁ። ስለ 50 ሰው ሲል አለ፣ ስለ 45 አለ፣ ስለ 35 አለ፣ ስለ 30 አለ፣ ስለ 25 አለ፣ ስለ 15 አለ፣ ስለ 10 አለ። እንደው አምስት ሰው ቢቀርስ አለ። እንደው አንድ ሰውስ ስለዛ ሰው ስትል አትዘገይም ወይ አለ። ማጥፋትን አታቆምም አለ። እግዚአብሔር ለወዳጁ ይሰማል፣ ለወዳጁ ይናገራል። እግዚአብሔር ዛሬ ንጋት ላይ ስለ አንተም ሲል ይዘገይልሃል። ጊዜውን ያዘገያል፣ መቆምን ያዘገያል። አልፎ አልፎ መዘግየት ሴጣን የሚያጠቃው የትም የሌለበትን ሰው ላይ ነው። ሴጣን የሚያጠቃው የትም የሌለበትን ሰው ላይ ነው። በእርግጥ ትልቅ ራዕይ ካለ ከባድ ሸክም አለብን። በዛ ሰው ግብ ላይ መዘግየት በሴጣን ላይ ተጽዕኖ ማምጣት ነው። አንድ ሰው ወደ ግቡ መድረስ ካቃተው ተስፋ ይቆርጣል።
ወደ መዳረሻው የሚደርሰውን ማንኛውንም መሰናክል እንደሆነ ካወቀ መዘግየቱ በበጎ ጎኑ መሆኑን መረዳት ያገኛል። መረዳትን ይገለጥለታል። መዘግየት ለተወሰነ ጊዜ ነው። መዘግየት ጊዜያዊ ነው በል። መዘግየት ለሚወዱት ሲል ነው በል። በዘፍጥረት 19:15 ላይ ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ አስቸኮሉት። እነማ? መላእክቶቹ። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት የእርሱንና የሚስቱን የሁለት ልጆቹን እጆች ይዘው መላእክቶቹ አወጧቸው። ሰይጣናዊ ሰው አንድን ሰው፣ አንድን ክርስቲያን ያለ ዓላማ ከአንድ ቦታ ሊያስቀምጠው ይችላል። ወደ ግቡ እንዳይደርስበትም ያዘገየዋል። የእግዚአብሔር ሰው፣ የእግዚአብሔር መላእክት፣ የእግዚአብሔር መንፈስ ያለበት እንዳትወጣ በሮቹን እንድትወጣ በሮቹን ይከፍትልሃል። እንድትሻገር ድልድይ ይሆናሉ። እንድትደርስ መንገድ ይመሩሃል፣ ያስገቡሃል፣ ያሻግሩሃል፣ ይመሩሃል። ይህ በኢየሱስ ክርስቶስ ስም ጌታን በመዘግየት የጠበቃችሁት ለእናንተ በጎና መልካም ነገር መጣ፣ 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 መጣ። ለበጎ የሆነ መዘግየት የእግዚአብሔር መመሪያው ነው። ለመንፈሳዊ ሰው የፈውስ ፍጥነቱ ነው። የሰይጣን መመሪያ የትግል፣ የችግር፣ የሐዘን፣ የኃጢአት፣ የሞት ቅጣት። ወንድሜ ዛሬ ጠዋት ህልምህ አይገታም። እህቴ ዛሬ ንጋት ከራእይሽ ጋር ተገናኘሽ። አሜን፣ በኢየሱስ ስም ሆነ። ወንድሜ ይህን ህልም፣ እህቴ ይህን ራእይ፣ አባቴ ይህንን ግብ ቸል አትሉትም። ተጨማሪ መዘግየት የለም። ጉዳያችሁ በመዘግየት የታወቀ የቃሉ ብርሃን ፍቺ ፈጣን ብርሃን ይዞላችሁ መጣ። አሜን ነው ወይ? ነገራችሁ የታገደ፣ በፍርድ ቤት ሙግት ያለባችሁ፣ ከመዘግየቱ የተነሳ ተስፋ የቆረጣችሁ፣ እግዚአብሔር ጉዳያችሁን ለመልካም አዘግይቶታል። ከፊታችሁ ባለው ወር ቸር ትሰማላችሁ። አሜን። ይህ መልእክት የኔ ነው ላለ ለአንድ ሰው እና ከዛም በላይ ለሆነ በአመኔታ ይቀበለው። እንደ አይሮፕላን ዘግይቶ መነሳት በአየሩ ላይ ያለውን ደመና፣ በአየሩ ላይ ያለውን ጉም እንደ ማሳለፍ ያለ መዘግየት መዘግየት ነው። የመድረሻህን ስለሚያውቅ መነሻህንም አዘገየው። አሜን። አንድ ሰው መድረሻው ስለታወቀ መነሻው ዘገየበት። ለምን መነሻ ዘገየ ብለህ አታጉረምርም። ነገር ሁሉ ለበጎ ነው፣ ነገር ሁሉ ለመልካም ነው በል። እስኪ ማን ነው የገባው ለእኔ ሲል አዘግይቶታል የሚል? በእርግጥ ያ ሰው አንተ ከሆንክ፣ አንቺ ከሆንሽ መዘግየቱ ደስታ ፈጠረልሽ። መዘግየቱ መልስ ይዞ መጣልሽ። የ12 ዓመታት ደም መፍሰስ የክርስቶስን ጨርቅ ነክቶ መዳን፣ የፀሐይ በገባዖን መዘግየት ለኢያሱ ድል ብስራት ማግኘት፣ ለ38 ዓመታት ሕመምተኛ መዘግየት ዘመድ እንደሌለው የኢየሱስ መምጣት አልጋውን ተሸክሞ እንዲሄድ ምክንያት የሆነ። ምንም ነገር ይሁን ምንም፣ ማንም ምንም እንዲህ በለው፣ ሴጣን አንተ ማንም አይደለም፣ ምንም አይደለም፣ ምንም የለህም በለው። ከሌለው እና ስለሌለው ነው የሚጠይቅህ። አንተ ካልነገርከው ያንተን ነገር ሊያውቅ አይችልም። የእናንተ ነገር ዘግይቶ አይቀርም። የአንቺ ነገር ከማዕፀን መውጣት ቢዘገይ ሙሉ ጤናማ ልጅ ሆኖ ለመወለድ ነው። ምክንያቱም ምጥን ያማጠች ሴት ስለ ምጡ ታውቃለች እና ምጡ ሲዘገይባትም ትጨነቃለች፣ ትጠበባለች። እህቴ የምጡ መዘግየት ለበጎ ነው። ምክንያት አለኝ በይ። ሙሉ ጤናማ ልጅ ሆኖ ለመወለድ ነው በይ። ሙሉ ጤናማ ተልኮ ያለው፣ ራዕይ ያለው፣ ህልም ያለው ልጅ ስለሚወለድልኝ ነው በይ። መዘግየት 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 ለአንቺ ሴት መልካም ነው። በኢየሱስ ክርስቶስ ስም በመዘግየቱ መልካም ነገር መጣልሽ። በመዘግየት ላይ ለ4 ዓመታት የቆያችሁት፣ በመዘግየት ላይ ለ6 ዓመታት የቆያችሁት፣ በመዘግየት ላይ ለ8 ዓመታት የቆያችሁት፣ ሽባ የሆነባችሁ ነገር፣ የአልጋ ቁራኛ የሆነባችሁ ነገር፣ ዓመታት የፈጀባችሁ ነገር፣ ዘመናት ያስቆጠረባችሁ ነገር በኢየሱስ ስም ሕይወት አገኘ። በኢየሱስ ስም ሕይወት አገኘ። የእናንተ ነገር ሕይወት አገኘ። መዘግየቱ ወደ መልካም ነገር ተለወጠላችሁ። ይህ መዘግየት እንዲያበቃ በኢየሱስ ስም ጸለይኩኝ። የእግዚአብሔር ቃል የእግዚአብሔር ኃይል ነው። በመንፈሱ የእናንተን ነገር ውብ አደረገው። ያንን መዘግየት በሕይወት ፍጥነት ቀየረው። አሜን፣ ሃሌሉያ። ይህ መልእክት ለእኔ ነው ካልክ እና የእኛ ነው ላላችሁት ሁሉ በአፌ ቃል አጸናሁላችሁ። ያንን ቀንበር በሚሰብር ቅባት ጊዜ ለወጠላችሁ። ለመጸነስ ጊዜያችሁ ነው። ለማፍራት ጊዜያችሁ ነው። ለማበብ ጊዜያችሁ ነው። እንዲሁም ደግሞ አሁን የዘራችሁትን ዘር ለመሰብሰብ ጊዜያችሁ ነው። የማጨድ ጊዜያችሁ ነው። የመሰብሰብ ጊዜያችሁ ነው። የመውቃት ጊዜያችሁ ነው። አሁን የመረጋጋት እና ወደ ጎተራ የምታስገቡት ጊዜያችሁ ነው። አሁን የማመስገን ጊዜያችሁ ነው። አሁን የተቀበላችሁትን ትንቢት የምታፈጥኑበት ጊዜያችሁ ነው። በሕይወታችሁ ውስጥ ያመናችሁት ጌታ ነገራችሁን ያፍጥነው፣ ያፍጥነው፣ ያፍጥነው። ሻሎም፣ ሻሎም፣ ሻሎም። ተፈጸመ፣ ተፈጸመ፣ ተፈጸመ። ፓስተር አስረስ። አሜን።